ይቀመጣል። እንደዛ ካልሆነ ችግር ነው። ግን አድንቄሻለሁ። ሌላ ሰው ቢሆን እስካሁን ዝም አይልም። አንቺ ግን ሁሉም ችለሽ እዚህ ደርሰሻል። ዛሬ ግን ያፈንሽውን የደበቅሽውን ዛሬ ተናግረሻል። በጣም ያሳዝናል። እኛም ሀሰንን የተሳደብነው አንቺን ተናገረሽ ብለን ነው እንጂ እኛ ለሀሰን ጥላቻ የለብንም። ግን አንቺን እንደዛ ሲያደርግሽ ለምን ብለን ነው እንደዚህ የሆን ነው እንጂ እኛ ሀሰንም ቢሆን አንቺን ብትሆኚ ለእኛ አንድ ናችሁ። በጣም ይገርማል። የሀይሚን ጀግንነት ሳላደንቅ አላልፍም። በጣም ጎበዝ ናት። ይህን ሁሉ ችላ መኖሯ፣ አነጋገሩ ደግሞ እናቴ የሀርድ እኮ ነው የሚነጋገረው የሚያናግረው። ጉድ እኮ ነው ዘንድሮ እናንተ። ጭራሽ ብሩኬን እገለዋለሁ። ትገለዋለህ እንዴ? ማን እንደሆነ አላወቅከውም። ማን እንደሆነ አላወቅከውም። ብሩኬን የምገለው ማን እንዳለው አታውቅም። ራስህ አርፈህ ተቀመጥ። አንድ ቀን ማንነትህን ታወጣለች። ገባ? በጣም ያሳዝናል በእውነት ግን ሀይሚን እኔ አድንቂያታለሁ። ጎበዝ ናት፣ ጀግና ናት። ችላ መኖሯ በሱ ምክንያት ትምህርት የላ አቁም ያለው እንዳታቆሚ ለፖሊስ አመልክች። እንዴ ሰለጠን ሀገር እኮ ነው ያለሽው የኔ ቆንጆ። ለፖሊስ አመልክች፣ ትምህርትሽ እንዳትተይ። ካልፈለግሽው ማንም አያስገድድሽም። ስለ ለፖሊስ አመልክች፣ ማንም አያስገድድሽም። ለፖሊስ አመልክችና ትምህርትሽን ተማሪ። አለቀ። ይሄ ነው። አላርፍም ካለ ወስዶ ይዘጋዋል። ከዛም በኋላ አርፎ ይቀመጣል። አለቀ። ይሄ ነው። ስለዚህ ትምህርትሽን እንዳታቆሚ ለፖሊስ አመልክቺ። ከዛ በኋላ ትምህርትሽን ተማሪ። በቃ ብሩኬ እንግዲህ ሰምተሃል የዛሬውን ቪዲዮ ብዬ አስባለሁ። ሀይሚ ማለት ለአንተ እንደዚህ ትልቅ ቦታ ያላት የምትጋፈጥ እንቁ ሴት ናት። ለአንተ ቦታ ባይኖራት እሺ ብላ ትገባበት ነበር። ገባ? ግን ለአንተ ነፍ ቦታ አላት፣ ለአንተ ትረዳታለህ ብዬ ተስፋ አደርጋለሁ። አንተም እንዲያትደበደብባት፣ ሀሰንም እንዳይደበደብባት፣ ቤተሰቦቿም እንዳይደበደቡባት ሁሉን ችላ ተቋቁማ እዚህ ደርሳ ዛሬ ተናገረች። እንደዚች አይነት ታዲያ እንቁ ሴት የት ነው የሚገኘው? ለማንኛውም በጣም ነው የተገረምኩት እኔ በጣም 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 ጀግንነቷ ሳላደንቅ አላልፍም። በጣም ጎበዝ ናት፣ ጀግና ናት። ሀይሚ ማለት ቃል የለኝም እኔ እውነት ለመናገር እውነት ጀግና ነሽ፣ ጀግና ነሽ ነው የምልሽ። እኛ ሀሰንን የሰደብነው እንደዛ አንቺን ስላለሽ ነው። አንቺ ደግሞ መናገር ፈርተሽ ነው። አሁን ነው ሲብስብሽ የተናገርሽው። የኔ እናት ተረድተንሻል። ለማንኛውም ይህን ቪዲዮ ሁላችሁም ሰምታችኋል። ልጁ የትም ይሁን የትም ተፈልጎ ለፖሊስ መቅረብ አለበት። አለቀ። ይሄ ነው። ዝም ማለት ተገቢም አይደለም፣ አስፈላጊም አይደለም። እንደዚህ እየፎከረባት እንደዚህ 2 ሰዓት ከምሽቱ ላገኝሽ እያላት ዝም የሚባል ነገርበት አንድም ነገር አይኖርም። ያለበት ተገኝቶ ለፖሊስ መሰጠት አለበት። ይሄ ካልተሆነ ሀይሚን አሁንም እያሰቃያት ነው የሚገኘው። ሰምታችኋል። አያገኘኝም አይባልም። ገባችሁ? መውጫ መግቢያዋን ካወቀ አስቸጋሪ ነው፣ ሌላ ችግር ይፈጠራል። ስለዚህ ለፖሊስ ማመልከት አለብሽ። ትምህርትሽን መማር አለብሽ። በቃ እኔ ያኖርሻለሁ። ያኖራል እንዴ? ዝም በይው፣ ዝም በይው። ለአንቺም የሆንሽ ብሩኬ ነው። ዝም በይው፣ እንዳሰሚው፣ እንዳሰሚው፣ እሱን እንዳሰሚው። ለአንቺም የሆንሽ ምርጥ አሳቢ ብሩኬ ነው። ዝም በይው። ሴት ማስፈራራት ሙያ መሰለህ እንዴ? ደግሞ ጉድ እኮ ነው። ሴት ማስፈራራት ሙያ ነው። አንተ ቤት አስገድደህ ነው እንደምታፈቅራት። ሴት ልጅ ተገዳ አይደለም የምትፈቀረው። ገባ? ሲፈቅድ ልቧ ነው። አለቀ። እሷ ደግሞ አንተን አትፈልግም። ከሰማህ ማለት ነው። ካልሰማህ የራስህ ጉዳይ።
በጣም ነው የሚገርመው። ግን ይኸው ሀይሚን እኔ አድንቂያታለሁ። ጎበዝ ናት። እዚህ ድረስ አፍና መኖሯ ራሱ ጎበዝ ልጅ ናት እና በዚህም አጋጣሚ አደንቅሻለሁ ሀይሚዬ፣ ብርቱ ሴት ነሽ፣ ጠንካራ ሴት ነሽ። አሁንም በርቺ፣ ጠንክሪ፣ ሁሉም ነገር ይስተካከላል። ይህን ነገር ግን ስለነገርሽን እናመሰግናለን። ከዚህ በኋላ ሁሉም ነገር ሰላም እንደሚሆን ተስፋ አለኝ። እግዚአብሔር ይመስገን። ይህንን ነው የምለው። እንግዲህ እኔ ሌላ ምለው ያለኝ አይመስለኝም። የእውነት እኔ እንጃ ጎበዝ ጎበዝ ሴት መሆኗን አውቄያለሁ። ከዚህም በላይ ደግሞ ሀይሚ ጎበዝ ናት፣ ጀግና ናት፣ ብርቱ ናት። በጣም ነው የማደንቅሽ፣ በጣም ነው የማደንቅሽ። ይህንን ያህል ድረስ ታትናገሪ መኖርሽ ራሱ ጎበዝ ልጅ ነሽ። እንዳይደባደቡብኝ ብለሽ፣ እንዳይጣሉብኝ ብለሽ በጣም respect ያለሽ እንቁ ሴት ነሽ እና በጣም ነው የማደንቅሽ የኔ እናት። አሁንም ፈጣሪ ይጠብቅሽ። ቡቡዬም በሰላም ተመለስ ወንድሜ። ይህንን ነው የምለው። ሁላችሁንም እንግዲህ አመሰግናለሁ። ይህን ለማለት ነው የመጣሁት። ሀይሚን ያለማድነቅ አይቻልም። ብቻ በእውነት በጣም ጎበዝና ጀግና ሴት ናት። እሷን ያለማድነቅ አይቻልም። በጣም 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 ጎበዝ፣ በጣም እንዳንቺ አይነት ሴት ሳላ ሺ ሚሊዮን ቢወለድስ። በጣም ጎበዝ ትትናሽ የኔ እናት። 2 ሰዓት ውጭ አላት እኮ። 2 ሰዓት ውጭ ብሎ ምን ሊያረግሽ ነው? 2 ሰዓት ውጭ ብሎ ምን ሊያረጋት ነው? ጉድ እኮ ነው እንዲህ ዘሩ ቀለጥ አለከ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። ሰላም ሁኑልኝ። እመጣለሁ ተመልሼ። Bye bye። ድምጤ ካልተሰማ ይቅርታ።